በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት የአደራ ልጆች፣ የጻድቃን የቅዱሳን የሰማዕታት ወዳጆች፣ በልዑል እግዚአብሔር ክብርና ሰላም እንደምን ቆያችሁ? አሜን። ምስጋና የባህሪ ገንዘቡ የሆነው አምላካችን መድኃኒታችን ኢየሱስ ክርስቶስ የተመሰገነ የተከበረ ይሁን። በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ፣ ምንም እንኳን በአካል በግብር በስም ሶስት ብዬ ባምንም በመለኮት በአገዛዝ ይህንን ዓለም በመፍጠርና በማሳለፍ አንድ ብዬ በማመን በሁለት ወገን ድንግል ንጽሕት በምትሆን በእመቤታችን በቅድስት ድንግል ማርያም በጻድቃን በቅዱሳን ምልጃና ጸሎት በመተማመን ጌታችን መድኃኒታችን ኢየሱስ ክርስቶስ ምስጢሩን ጥበቡን ይገልጽ ዘንድ በመማፀን የዕለቱን ቃለ ወንጌል እንነጋገራለን። ሁሉን የሚችል አምላካችን መድኃኒታችን ኢየሱስ ክርስቶስ ምስጢሩን ጥበቡን ይግለጽልን። እንደ እግዚአብሔር መልካም ፈቃድ ሶስቱን ሳምንታት የአብይ ጾምን ሶስቱን ሳምንታት ቅዱስ ያሬድ በሰየመልን ስያሜዎች እየሰየምን በእርሱም ደግሞ እየተማማርን የክርስቶስን የጌታችንን የመድኃኒታችንን የኢየሱስ ክርስቶስን ከሰማያት ሰማያት መውረድ ከቅድስት ድንግል ማርያም መወለድን አጠይቀን ሰንበትን ማክበርን ራስን መቀደስን አውቀን ክርስቶስ ደግሞ በአይሁዳውያን ምኩራብ ወይም ደግሞ በጸሎት ቤታቸው እንዳስተማረ በኋላም ደግሞ ቤተ መቅደሱን እንዳነጻ ተመልክተን አራተኛው ሳምንት ወይም ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው ከፈጸማቸው ነገሮች አንዱ ሕሙማንን መፈወሱ፣ ድውያንን ማንጻቱ፣ በበደል በክፋት የነበሩትን ንጹሕ ማድረጉን፣ ስጋቸው የታመመው ብቻ ሳይሆን ነፍሳቸውም የታመመባቸውን እንደዚሁ ሁሉንም ማንጻቱን የምናስብበት፣ ክርስቶስ ምሕረትን ማድረጉን የነፍስን ብቻ ሳይሆን የስጋንም ቁስል እንደሻረ የምናስብበት መጻጉዕ የምንለው ሳምንት ላይ ወይም ደግሞ በዮሐንስ ወንጌል ምዕራፍ 5 እንደምንመለከተው ጌታችን መድኃኒታችን ኢየሱስ ክርስቶስ መጻጉዕን ፈውስ እንደሰጠው የምንመለከትበት ሳምንት ላይ ደርሰናል። ስለዚህ በዚህ ሳምንት ጌታችን መድኃኒታችን ኢየሱስ ክርስቶስ በደዌ ተይዞ የነበረውን፣ ለብዙ ዓመታት ታስሮ የነበረውን፣ ብዙ ዓመት ደግሞ ስንል እጅግ ብዙ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማያት ሰማያት ሲወርድ ከቅድስት ድንግል ማርያም ሲወለድ ይህ ሰው በሕመም ላይ እንደነበረ ይነግረናል። ምክንያቱም እድሜውን ስናስበው 38 ዓመት ያህል በአልጋ ላይ የነበረ ነው። ስለዚህ ምን ያህል ሕመም እንደነበረ ብዙዎቹ ስለ ክርስቶስ ሐሴት ሲያደርጉ፣ ብዙዎቹ ብዙውን ሕይወታቸውን ሲኖሩ፣ ይህ ሰው ግን በአልጋ ላይ ቀርቶ ነበር። ስለዚህ ይህንን ሰው መፍታቱን፣ ይህን ሰው ከበሽታ መፈወሱን የምናስብበት ነው። ወንጌሉ እንዲህ ይላል። የዮሐንስ ወንጌል ምዕራፍ 5 ከቁጥር 1 ጀምሮ ደግሞ ስንመለከት፣ ከዚህም በኋላ በአይሁድ በዓል እንዲህ ሆነ፣ ጌታችን ኢየሱስ ወደ ኢየሩሳሌም ወጣ። በኢየሩሳሌምም በበጎቹ በር አጠገብ መጠመቂያ ነበረች። ስሟንም በዕብራይስጥ ቤተሳይዳ ይሏታል። አምስት እርከኖችም አሏት። በዚያም ዕውሮችና አንካሶች ሰውነታቸውም የሰለለ ብዙ ድውያን ተኝተው የውሃውን መናወጥ ይጠባበቁ ነበር። የእግዚአብሔርም መልአክ ወደ መጠመቂያው ወርዶ ውሃውን በሚያናውጠው ጊዜ ከውሃው መናወጥ በኋላ ለመጀመሪያ ወርዶ የሚጠመቅ ካለበት ደዌ ሁሉ ይፈወስ ነበርና በዚያ ከታመመ 38 ዓመት የሆነው አንድ ሰው ነበር። ጌታችን ኢየሱስም ያን ሰው በአልጋው ተኝቶ ባየ ጊዜ በደዌ ብዙ ዘመን እንደቆየ አውቆ ልትድን ትወዳለህን? አለው። ድውዩም መልሶ አዎን ጌታዬ ሆይ፣ ነገር ግን ውሃው በተናወጠ ጊዜ ወደ መጠመቂያው የሚያወርደኝ ሰው የለኝም። እኔ በምመጣበት ጊዜ ሌላው ቀድሞኝ ይወርዳል አለው። ጌታችን ኢየሱስም ተነስና አልጋህን ተሸክመህ ሂድ አለው። ወዲያውኑም ያ ሰው ድኖ አልጋውን ተሸክሞ ሄደ። ያቺ ቀንም ሰንበት ነበረች። ለቃሉ የአምላካችን የመድኃኒታችን የልዑል እግዚአብሔር ስም ከአጽናፈ ዓለም እስከ አጽናፈ ዓለም የተመሰገነ የተከበረ ይሁን።
በዚህ በወንጌል ክፍል ላይ እንደምንመለከተው ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ሰው በደዌ ተይዞ ወዳለው ሰው ወርዶ መዳንን እንደሚወድ ጠይቆት፣ ከዛም በኋላ ግን ያ በደዌ የተያዘው መዳንን ይወዳል። ነገር ግን ይህን ጥያቄ የጠየቀው ደግሞ ክርስቶስ እንደሆነ ወይም ደግሞ እርሱ የዓለም ፈጣሪ እንደሆነ፣ እርሱ በዛ የሚናወጠው ውሃ ብቻ ሳይሆን የዓለምን ውሃ የፈጠረው እርሱ መሆኑን፣ ድህነትን የሚሰጠው የድህነት መጀመሪያም የድህነት መጨረሻም የድህነት መሃሉም እርሱ ክርስቶስ እንደሆነ አላወቅም ነበርና ወደ ውሃው ማን ይወስደኛል? እኔ እስከምወጣ ድረስ እኔ እስከምሄድ ድረስ ብዙዎች ቀድሞኝ ይሄዳሉ፣ እንዴት ይሆንልኛል ብሎ የልቡን ጥያቄ አወጣ። በዚህ በልቡ ጥያቄ ውስጥ ግን መዳንን እንደሚፈልግ ክርስቶስ ተረድቶት ነበርና አልጋውን ተሸክሞ እንዲሄድ አዘዘው ይላል። ከዛም ደግሞ በሰንበት ቀን ነበር ይህ የተፈጸመው ይላል። ወንጌሉን ቀጥለን ስናነበው አይሁዳውያን እንዴት በሰንበት ቀን አልጋህን አሸክሞ ይልካል፣ አንተስ እንዴት ትሸከማለህ? እንዴት በሰንበት ስራ ይሰራል? እያሉ ከሰውየው የ38 ዓመት ደዌ መፈታት ይልቅ አልጋ መሸከሙን ተመልክተው ነበር። ክርስቶስን ከዚህ በፊት እንዳሉት ከዚህ በፊት እንዴት በሰንበት ቀን ይህ ይደረጋል ቢሉ ከእናንተ ከመካከላችሁ አንዳችሁ በጋችሁ ወይም ደግሞ አንድ ከብታችሁ ወደ ገደል ቢገባ ማን ነው ሰንበት ነው ብሎ ትቶ የሚሄደው ብሎ እንደጠየቃቸው ሁሉ አሁንም የእሱን መዳን የእሱን ከበሽታ መፈወስን ሳያስቡ አልጋውን ተሸክመህ እንዴት ትሄዳለህ ብለው እንደዚህ አይነት ጥያቄ እንዳቀረቡ ወንጌሉ ይነግረናል። በዚህ በወንጌል ክፍል ላይ ብዙ ነገሮችን እንማራለን። ጌታችን መድኃኒታችን ኢየሱስ ክርስቶስ በደዌ የተያዘውን ሰው ወደ እርሱ ቀርቦ ልትድን ትወዳለህን አለው። ይህንን ጥያቄ ለዚህ ሰው የሚያቀርብለት ማንም ሰው ስላልነበረ 38 ዓመት ያህል ይህ ሁሉ ዓመት ያህል በአልጋው ላይ ተኝቶ ወደ ጸበሉ እንኳን የሚያቀርበው ሰው ሳያገኝ ምን ሆንክ የሚለውን ሳያገኝ እንደቆየ ይነግረናል። ጌታችን መድኃኒታችን ኢየሱስ ክርስቶስ ተረስተናል ብለው የሚያስቡትን ስለ ስሙ ብቻ የሚኖሩትን ክርስቶስን እርሱን ራሱን የሚጠባበቁትን ብዙዎቹን ራሱ አጠገባቸው መጥቶ ምላሽ እንደሚሰጣቸው ራሱ እንደሚነግራቸው ልክ እንደ አባቶቻችን ልክ እንደ አባ ኪሮስን ለምሳሌ እንደምንመለከተው ልክ እንደነዚህ ቅዱሳን አባቶቻችን ክርስቶስ ራሱ ወደ እነርሱ መጥቶ እንዲያናግራቸው እስከሚጠይቁ ቅዱሳን ልክ እንደዚህ ብቻውን ተኝቶ ሰው ያልነበረው ነገር ግን የፈጠረውን የማይረሳ ያስቀመጠውን የማይተው አምላክ እርሱ ክርስቶስ መጥቶ ሊድን እንደሚወድ መዳኑን ደግሞ እዛው ሰጥቶት እዛው አረጋግጦለት እንደሄደ የምንመለከትበት ነው። ስለዚህ ሰው የለኝም ብሎ የነበረውን መጻጉዕን ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው ሳይሆን ሰውን ያስቀመጠው የሚፈውሰው ጸበል ሳይሆን የፈውሱ ባለቤት ራሱ ወደዚህ ሰው ቀርቦ ድህነትን እንደሰጠው የምንመለከትበት ሰፊ የወንጌል ርዕስ ያለው ቃል ነው። ስለዚህ በዚህ ቦታ ላይ ይህ ሁሉ ዓመት የነበረውን ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው የነበረውን ትምህርቶች የነበራቸውን ነገሮች ሲያደርግ ይህ ሰው አልጋ ላይ ነበር ማለት ነው። ስለዚህ ከዚህ ሁሉ ደዌ ተፈውሶ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ እርሱ ቀርቦለት ወደ ጸበሉ መውጣት ሳይጠበቅበት እርሱ ድህነትን እንደሰጠው ልትድን ትወዳለህ ብሎ ጠይቆ ክርስቶስ እንደሆነ አላወቀም። ነገር ግን የሚወስደኝ ባገኝ ወደ ጸበሉ የሚያቀርበኝ ቢያገኝ እንዴት መዳንን እጠላለሁ ብሎ ጠይቆ ድህነትን እንዳገኘ የምናስብበት ሳምንት ነው ማለት ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በዓለም ተረስተው የነበሩትን በሰው ዘንድ ተረስተው የነበሩትን ነገር ግን በክርስቶስ እንዳልተረሱ የሚናገርበት አባቶች ልክ ነገሩ የማይከናወን እስከሚመስል ድረስ ክርስቶስ ዝም ይላል ይላሉ። ልክ እንደዚህ ድህነት ይመጣልኛል ብሎ የማያስብ ድህነት አይደለም ነገ ዛሬ እሞታለሁ ብሎ የነበረውን ሰው ክርስቶስ ቆሞ እንዲሄድ የሁሉ ዓመት የተኛባትን የሁሉ ዓመት የተሸከመችውን አልጋ እንዲሸከም አዞታል። ስለዚህ ነገሮች ሁሉ የማይፈጸሙ እስከሚመስሉ ድረስ ይጠማሉ። ነገሮች ሁሉ የማይሆኑ እስከሚመስሉ ድረስ ይንጓተታሉ። ነገር ግን ክርስቶስ ነገሩን ሁሉ ለበጎ አድርጎት እረፍተውን፣ ጊዜውን፣ ሰዓቱን ሁሉ ለበጎ አድርጎት ነገሩን በሰዓቱ ያከናውነዋል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ነገር ያስቀመጠው ይህንን ሰው እንዲድን መውደዱን ነግሮ ፈውስን የሰጠው ለዚህ ነው ማለት ነው። ስለዚህ ትልቁ ልንማር የሚገባ ክርስቶስን መጠየቅን፣ ክርስቶስን መፈለግን ልናቆም አይገባም ማለት ነው። ስለዚህ ነገር ሁሉ ቢቀር፣ ነገር ሁሉ ብዙ ዓመት ቢያስቆጥር፣ ነገር ግን መዳረሻው እርሱ ክርስቶስ አለና፣ እርሱ ክርስቶስ አለና ልንጠብቀው ይገባል። በመልካም ነገር ልንጠብቀው ይገባል። ይህ ደዌ የሥጋ ሊሆን ይችላል። የነፍስ ደዌያችንንም በንስሐ፣ የነፍስ ደዌያችንንም በጸሎት፣ የነፍስ ደዌያችንንም በቁርባን እንደዚሁ ልናከብር ይገባል ማለት ነው። ስለዚህ የኃጢአቱን ቀንበር፣ የኃጢአቱን አልጋችንን ተሸክመነው ልንሄድ ይገባል ማለት ነው። ከዚህ በኋላ ግን ትልቁ ነገር አልጋውን ተሸክሞ እንዲሄድ ያደረገበት ቀን የሰንበት ቀን ነበር ይላል። በዚህ የሰንበት ቀን እንዴት ያደርጋል አሉ። በሰንበት ቀን ከዚህ በፊት ቅድስት ብለን በምናስበው፣ ቅድስት ብለን በምንሄድበት ሰንበት ወይም ደግሞ ሳምንት ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገራቸውን ወይም ደግሞ ቃላተ ወንጌል የሚባሉትን በማቴዎስ ወንጌል ምዕራፍ 25 ከቁጥር 35 ላይ የምናገኘውን ብራብ፣ ብጠማ፣ እንግዳ ብሆን፣ ብታረዝ፣ ብታመም፣ ብታሰር ምን አድርጋችሁልኛል ተብሎ እንጠየቃለን ብለን ያልነውን ክርስቶስ በሰንበት ቀን የታመመውን ጠይቆ፣ የታመመውን ረድቶ፣ ተከፍቶ የነበረውን አጽናንቶ፣ መራመድን መሄድን ተርቦ የነበረውን ሰውዬ ረሃቡን፣ ሐሳቡን፣ ጥሙን ፈጽሞለት እንደመጣ እናስባለን። ስለዚህ ይህ ሁሉ ቃላተ ወንጌል የተፈጸሙት፣ ይህ ሁሉ እንዲሆኑ ፍቃድን በሰንበት መስጠቱን በቃል ተናግሮት የነበረውን፣ የሰንበትን ቀን ትቀድሳት ዘንድ አስብ ብሎ የነበረውን በተግባር ደግሞ እንደዚህ ቀድሶ ያሳየበት ጊዜ ነው። ስለዚህ ይህንን ጊዜ ግን ሲያሳይ አይሁዳውያን ከዚህ በፊት ልክ ቤተ መቅደስን አፍርሼ እሰራለሁ ሲል እንዴት ሕንፃ ቤተ ክርስቲያኑን ብለው መንፈሳዊ እውቀቱን ሳያስቡ ቀርተው፣ ስለ ሰውነቱ ማውራቱን ሳያስቡ ቀርተው ስለ ሕንፃ ቤተ ክርስቲያን እንዳወሩ ሁሉ አሁንም የሰውየውን መፈወስ፣ የሕመምተኛውን መዳን ሳይመለከቱ እንዴት በሰንበት ቀን አልጋህን ተሸክመህ ትሄዳለህ ብለው አሁንም ያምፁ ነበር ማለት ነው። ስለዚህ የእኛ ሁሉም መልካም ስራችንን ብንሰራ የሚያፌዝብን፣ የሚናገረን፣ ክፋትን የሚያወራ አይጠፋም። ነገር ግን መልካም ስራችን ያበራል። መልካም ስራችን ያበራል። ባስፈለግንበት ቦታ ላይ ብርሃን ሆነን እንገኛለን። አይሁዳውያን ግን ይህንን ብርሃንነት ሳይሆን የክርስቶስን ብርሃንነት አልተመለከቱም ነበረ። የክርስቶስን መልካምነት አልተገበሩም፣ አላዩትም ነበር። መንፈሳዊ እውቀታቸው በዓለም እውቀት ተሸፍኖ ነበርና ማለት ነው። በመጽሐፍ ቅዱሳችን በተለያየ ክፍል ላይ የምንመለከታቸው ክፋትን ምግባራቸው ያደረጉ፣ በደልን ስንቃቸው ያደረጉ ብዙዎች አሉ። ትላልቅ ከሚባሉ ነገስታት ጀምሮ ከዚህ በፊትም እንዳልነው የአይሁዳውያንን ቤት እያፈረሰ፣ ጸሎት ቤታቸውን እያፈረሰ ስደትን እንዲሄዱ የሚያደርጋቸው ልክ እንደነ ንጉሥ ናቡከደነጾር ያሉ ክርስቲያኖችን ትናንት ደግሞ ሲያሳድዱ የነበሩ፣ ልክ እንደ ንጉሥ ሳኦል ያሉ ወደ መልካሙ ተመልሶ ጳውሎስ እንደተባለ ትናንት መንፈሳዊ ምስጢር ያልገባቸው ዛሬ ግን መንፈሳዊ ምስጢሩን የሚያስተምሩ ብዙ ቅዱሳኖች አሉ፣ ብዙ ንጹሐኖች አሉ። ልክ ያንን ልንሆን ይገባል። አይሁዳውያን አሁንም ልባቸውን ሊቀድሱ አላሰቡም። ድህነት መደረጉን ሳያስቡ ስለ ሰንበት መሻር ብለን ስለ ሰንበት መሻር እንከራከራለን ይላሉ። ሰንበት አልተከበረችም ብለው ይናገራሉ። ነገር ግን ሰንበት ተከብራለች። ክርስቶስ በቃል ያስተማረውን በተግባር አስተምሮ ያስተማረበት ጊዜ ነው። የታመመን የጠየቀበት፣ የተቸገረን የረዳበት፣ የታረዘ ነው። ድህነት ከሰውነቱ ላይ ርቃው እርቃኑን ነበር። ድህነት የተራቆተ ሰው ነበር፣ ግን ክርስቶስ ምሕረቱን አለበሰው። ስለዚህ ይህንን የወንጌል ጊዜ የምናስብበት ሰዓት ነው። ይህንን የወንጌል ጊዜ የምናይበት ነው። ስለዚህ መጻጉዕ ተብሎ የተቀመጠልን ይህ ነው ማለት ነው። ስለዚህ ከቅዳሴያችንም እንደዚሁ ይህ ወንጌል ይነበብልናል። እንደዚሁም ደግሞ መዝሙር 40 ላይ እግዚአብሔር ይረድኦ ውስተ ዐራተ ሕማሙ ወይመይጥ ሎቱ ኵሎ ምስካቢሁ እምደዌሁ። አንሰ እቤ እግዚኦ ተሣሃለኒ የሚለው የወንጌል ቃል ይነበብልናል። የወንጌል ቃል ይነገርልናል። እግዚአብሔር አምላክ ከደዌው እንደፈታው እኔም ደግሞ ክርስቶስን ከደዌ ፍታኝ እለዋለሁ የሚል ቃል ይነገረናል ማለት ነው። በዚህ ወንጌሉን ዲያቆኑ ዳዊቱን ይሰብክልናል ማለት ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ሁኔታ ላይ እነዚህን የወንጌል ጊዜያቶች ያስተምረናል። እነዚህን የወንጌል ትልቅ መንገድ ይመልስልናል ማለት ነው። ስለዚህ በዚህ በወንጌላችን ላይ እንደተመለከትነው፣ ዳዊቱ ላይም እንደተመለከትነው እግዚአብሔር ይረዳዋል፣ እግዚአብሔር ይረድኦ እያለ የሚሰብክልን፣ የእግዚአብሔርን እርዳታ የሚነግረን ወይም ደግሞ እግዚአብሔር በሕማሙ ሁሉ በደዌው ሁሉ ሳለ አልጋው ላይ ይረዳዋል። ተኝቶ በነበረበት አልጋው ላይ አልጋውን መኝታውን ሁሉ በበሽታ የነበረውን ጊዜ ሁሉ ያጠፋለታል፣ ያስረሳዋል። ይህንን ደግሞ ሁሉ እንደሚያደርግ እኔም ደግሞ አቤቱ ማረኝ ብዬ እጠይቀዋለሁ ይላል። ስለዚህ በዚህ ወንጌላችን ላይ እንደምንመለከተው ጌታችን መድኃኒታችን ኢየሱስ ክርስቶስ ሰንበትን የቀደሰበት፣ በማቴዎስ ወንጌል ምዕራፍ 25 ከቁጥር 35 ላይ ያለውን ቃል የፈጸመበት፣ ኦሪት ዘጸአት ምዕራፍ 20 ወይም ደግሞ 19 ላይ የምናገኛቸውን ሕግጋት ውስጥ ትልቁ የነበረውን የሰንበትን ቀን አክብር፣ ባልንጀራህን ደግሞ እንደ ራስህ ውደድ እንደተባለ ክርስቶስ ሌላውን ወዶ ያስተማረበት ልዩ ሳምንት ነው። ስለዚህ መጻጉዕን ስንል በሽተኞችን መፈወሱን የምናስብበት ነው። ይህንን ሰው ብቻ ሳይሆን በመዋዕለ ሥጋዌው ላይ ሳለ ብዙዎችን በሽተኞችን የፈወሰበት፣ ድውዮችን ያነጻበት ነበር። ስለዚህ ዕውሮች ዓይናቸው ይበራ ነበር፣ አንካሶች እግራቸው ይፈታ ነበር፣ ሽባዎች ሽባነት ይተረተርላቸው ነበር። ይህንን ሁሉ ይፈጸምላቸው ነበር። ግን ደግሞ ከሁሉ 38 ዓመት ያህል በዚህ ደዌ ውስጥ የተያዘ ቤተ ሳይዳ በምትባል ወይም ደግሞ ቤተ ምሕረት ወይም ደግሞ የምሕረት ቤት ብለው ሰይመው በዕብራይስጥ ይኖሩባት ከነበረችው ከዚህ ቦታ ላይ የነበረ ሰው ነበር። ይህ ሰው ግን ልክ እንደ ሌሎቹ የሰለሉ ብዙ ድውያን፣ አንካሶች የሆኑ ብዙ ድውያን፣ ዕውሮች የነበሩ ብዙ ድውያን ሲፈወሱ፣ ይህን ግን ፈውስ ያላገኘ ሰው ነበር። ግን ክርስቶስ እርሱን ተመለከተው። ስለዚህ ክርስቶስ ይህንን ሁሉ አደረገለት ማለት ነው። ስለዚህ የተረሳን እስኪመስለን ድረስ፣ የጠፋን እስኪመስለን ድረስ ብንቆይ የማይተወን ክርስቶስ ይፈልገናል። አዳምና ሔዋን ክርስቶስን ትተውት ነበር። ክርስቶስን ያላቸውን ነገር ሳያከብሩ ቀርተው ያልተፈቀደ ነገር አድርገው ነበር። ነገር ግን በፍርሃት የብርሃን ልብሳቸው ቢወልቅባቸው ኑ ልጆቼ ብሎ የፈለጋቸው እርሱ ክርስቶስ ነበር። የበደሉት እነ አዳም ሳሉ፣ እነ አዳም በደልን ቢያደርጉም እርሱ ክርስቶስ ፈለጋቸው። ስለዚህ በዚህ የወንጌል መንገድ ውስጥ እንድንጓዝ፣ በዚህ የወንጌል ሕይወት ውስጥ እንድንኖር ነው ይህንን ወንጌል ያስቀመጠልን። መልካሙን ትተን ልክ እንደ አይሁዳውያን መጥፎን የምናስብበት ጊዜ ሆኗል። መልካሙን ምግባራት ትተን በመጥፎ ውስጥ የምንኖርበት ጊዜ ሆኗል። ስለዚህ የእነዛ ሰዎች እንቅስቃሴ ሳይሆን ልክ እንደ ድውያኑ መፈወስ ክርስቶስ ምን አስተማረን ብለን ልናስብ ይገባል። መንፈሳዊ እውቀትን በመንፈሳዊ ልንይዝ፣ ዓለማዊ ምግባራትን ወይም ደግሞ የዓለምን እውቀት ለመንፈሳዊ አፈታት ልናስቀምጠው አይገባም። ቢገባቸው ኖሮ ክርስቶስ እኮ አልጋህን ተሸክመህ ሂድ ያለው ሰንበትን አክብሮ እንደውም ድህነትን ሰጥቶት ነው። የታመመውን ፈውሶ ነው። የጠፋውን አግኝቶ ነው። ስለዚህ ትልቁን ነገር አድርጎ ሰንበትን አክብሮ ነበር። ግን ይህን እንዲመለከቱ አልቻሉም ነበር። 38 ዓመት ደዌ ውስጥ የነበረውን መንቀሳቀስ የማይችለውን ሰው ወዲያው እንዲራመድ፣ መራመዱም ደግሞ ሌላ ተጨማሪ ነገር ይዞ እንዲራመድ መደረጉን አልተመለከቱም ነበር። ስለዚህ ይህንን ነገር ሁሉ ክርስቶስ ያስተማረበት ይህንን ሳምንት መጻጉዕ ብለን ወይም ደግሞ የዐቢይ ጾም የዐቢይ ጾም አራተኛ ሳምንትን በዚህ ስያሜ ውስጥ እናልፋለን። በቅዳሴያችንም ዲያቆኑ እግዚአብሔር ይረድኦ የሚለውን ወይም ደግሞ መዝሙር 40 ከቁጥር 3 አካባቢ የሚገኘውን ምስባክ ላይ ይልልናል ወይም ደግሞ ይሰብክልናል ማለት ነው። ስለዚህ እግዚአብሔር በደዌው ጊዜ ሁሉ ከአልጋ ላይ ሳለ ይረዳዋል፣ መኝታውንም ሁሉ በበሽታው ጊዜ ያጠፋለታል። እኔንስ አቤቱ ማረኝ ደግሞ እላለሁ እያለ ይህንን ልዩ ትምህርት አዘል የሆነውን ቃል ዲያቆኑ ይልልናል። ከዛም ደግሞ ቀጥሎ የዮሐንስ ወንጌል ምዕራፍ 5 ወይም ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ መጻጉዕን የፈወሰበትን የሚያስተምረንን ፈውስ የተደረገበትን ስለ ክርስቶስ በመዋዕለ ሥጋዌ ውስጥ ካደረጋቸው ታምራት አንዱ የሆነውን ይህንን ፈውስ ያለበትን ወንጌል ቃል ይነበብልናል ማለት ነው። ስለዚህ በዚህ ውስጥ እናልፋለን። እኛም አሁን ክርስቶስን በብዙ ደዌ ተይዘን ሊኖር ይችላል። በብዙ ነገር ውስጥ ልንኖር እንችላለን። ግን እንፈልገው፣ እንጠይቀው። ይህንን ሁሉ ያደርግልናል። ብዙዎች በሽታቸውን ሲደብቁ መድኃኒታቸው አይገኝላቸውም። ንስሐ ካልገባን መድኃኒት የለንም። እግዚአብሔርን ካልፈለግን መድኃኒት የለንም። ካህናት ቤተ ክርስቲያን ላይ የሚጠብቁት እኛን ነው። ክርስቶስን እያመሰገኑ ስልጣነ ክህነትን የክርስቶስ ትልቁ ተወካዮች ሆነው ምድር ላይ ቁጭ ብለው የሚጠብቁት እኛን ነው። ስለዚህ በዚህ ውስጥ ልንመላለስ ይገባል። እንደተባለው ሰንበትን በዚህ መልኩ ልንቀድስ ይገባል። ክርስቶስ ልክ በ theory የተማርነውን በ practice በዓለም ላይ እንደምንመለከተው ልክ እንደዚሁ በወንጌላችን ላይ የሰንበትን ቀን ትቀድስ ዘንድ አስብ ብሎ ያስቀመጠውን እንዴት ይቀድሳል የሚለውን በክርስቶስ ኃይል በክርስቶስ ስልጣን ድውያንን መፈወስ ስለሚችል ድውያኑን ጠይቆ ብቻ አልሄደም፣ ፈውስንም ሰጥቶት ነበር። እኛ ደግሞ መጠየቅ መርዳት እንችላለን፣ መራዳት እንችላለን። በጸሎት ደግሞ እግዚአብሔርን በመጠየቅ ጸጋን በመጠየቅ እግዚአብሔር ፈውስ እንዲመጣ መጠየቅ እንችላለን። ይህንን ሁሉ እንድናደርግ ያስተማረበት ያሳየበት ክፍል ነው። ስለዚህ ሰው የለኝም፣ ሰው አልነበረኝም፣ ሰው ተርቤያለሁኝ፣ ድህነት ደግሞ ተራቁቻለሁኝ፣ ጤና አጥቻለሁኝ ያለውን ሰው ይህንን ሁሉ ክርስቶስ እንደመለሰለት የምናስብበት ታላቅ የጾማችን አራተኛ ሳምንት ድህነትን የምንጠይቅበት ነው። በእውነት ሁሌ እንደምለው ቅዱስ ያሬድ ትልቁን ትርጓሜ የያዙ ስያሜዎችን ያስቀመጠበት ነው። ትልልቅ ስያሜዎችን የያዙ ያስቀመጠበት ነው። መጀመሪያ ላይ ክርስቶስ መውረዱን አሰብን። ቀጥለን ቅድስናን በውስጣችን ሰንበትንም ሁሉንም መቀደስ እንዳለብን አወራን። ከዛን ደግሞ ምኩራብ ወይም ክርስቶስ ጸሎት ቤቱን ልናነጻ እንደሚገባን፣ ክርስቶስን ቤት ልንጠብቅ እንደሚገባን ተማማርን። ከዛም በኋላ ደግሞ ብዙዎቹን ቅድስናን ስናመጣ፣ የክርስቶስን ነገሮች ስናከብር፣ የዓለሙን ለዓለም መንፈሳዊ ለመንፈሳዊ ስንሰጥ፣ የክርስቶስን መወለድ ወይም ደግሞ ድህነት መምጣቱን ስናስብ ደግሞ ፈውስን እንደምናገኝ እንዲሁ ተከታትሎ በቃላት እንኳን ትርጉም የሚሰጡ ትልቅ ስያሜዎችን ነው ቅዱስ ያሬድ ያስቀመጠልን። ስለዚህ በእውነት ከዚህ ቅዱስ ከዚህ ሊቅ በረከቱ ቅድስናው ሁሉ እግዚአብሔር ያሳትፈን። እኔ ባጎደልኩ ጻድቃን ቅዱሳን ሰማዕታት ይሙሉበት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።